ሰላም ጤና ይስጥልኝ ውድና የተከበራችሁ የተምሮ ሚዲያ ቤተሰቦች፣ ይህ ተምሮ ሚዲያ ነው። ዛሬ ይዤላችሁ የቀረብኩት የ chapter ርዕሳችን አውቶማቲክ የሆነ ቁጥር እንዲሰጥ እንዴት አድርገን መስራት አለብን ነው። Subtitle ኣችን title ኣችን እንዴት አድርጎ ቁጥር ከኋላ ሊሰጥልን ይችላል፣ አውቶማቲክ የሆነ ነው። ይህንንም የምንሰራው በ MS Word በመጠቀም ነው ማለት ነው። አዲስ ነገር ነው እንጂ የምንጨምርበት የምንሰራው ያው research ስንሰራ ወይም ጥናታዊ ጽሑፍ ስንሰራ የምንሰራው በ MS Word ስለሆነ በዛው በ Microsoft Word እንጠቀማለን ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እንዲሁም አዳዲስ የምሰራቸው ቪዲዮዎች እንዲደርሳችሁ የደወል ምልክቷን እንድትጫኑልኝ እጠይቃለሁ። የተከበራችሁ ቻናል ቤተሰቦች፣ እንግዲህ numbering እና bulleting ላይ ቀጥታ እንገባለን። በጣም ቀላል የሆነ አሰራር ነው የማሳያችሁ ማለት ነው። Numbering እና bulleting ን እዛ ውስጥ ገብተን multi level list የሚል እንፈልጋለን ማለት ነው። Multi level list፣ multi level list ይኸው እዚህ ጋር መጥቷል። እሱን አንዴ ጠቅ እናደርጋለን። መጀመሪያ ከ chapter ኣችን መጨረሻ አስቀምጠናል። Multi level list ወይም ከርዕሳችን መጨረሻ አስቀምጠናል። Multi level list ኡን አንዴ እዚህ ጋር እንመርጣለን። Heading 1፣ heading 2 የሚለውን እንመርጥና click እናደርጋለን ማለት ነው። አሁን እንደምታዩት የተከበራችሁ ቻናል ቤተሰቦች ቁጥር መስጠት ጀምሯል። ይሄንን modify ማድረግ አለብኝ ማለት ነው። ይሄንን እዚህ ጋር የተሰጠውን ቁጥር modify ማድረግ አለብኝ። ይህንን modify ለማድረግ አሁንም multi level list ውስጥ እገባለሁ። Multi level list ውስጥ ስገባ define new multi level list ይላል። እሱን click አደርጋለሁ ማለት ነው። የተከበራችሁ ቻናል ቤተሰቦች፣ እዚህ ጋር እንግዲህ ብዙ ነገሮች መጥተዋል። እነሱን ነው የምጠቀመው ማለት ነው። እነሱን እዚህ ጋር እንደምታዩት እነዚህ level ኦች መጥተዋል። 1 2 3 up to 9 ድረስ ይታያል። እዚህ ጋር እንዴት አድርጎ ቁጥሮች እንደሚቀመጡ ያሳየናል ማለት ነው። እዚህ ጋር ደግሞ ቁጥሮቹ እንዴት እንደሚገቡም በተጨማሪ ያሳየናል። ይህ እዚህ ጋር የምታዩት 0.3 00 መሆን አለበት። እዚህ የምታዩት ደግሞ character ኡ ወደ space መቀየር አለበት። Set for all levels የሚለውን ተጭነን በሙሉ 00 መቀየር አለብን። ስንጨርስ okay ብለን እንወጣለን ማለት ነው። እስኪ እንየው። እዚህ ጋር ይሄንን 00 መሙላት አለብን። መጻፍም ትችላላችሁ። ሞልቼ ጨርሻለሁ። 00 አድርጌያለሁ። አሁን የመጀመሪያው heading ላይ ነኝ። የመጀመሪያው heading ላይ ስለሆንኩኝ chapter ኡ የመጀመሪያው heading ላይ ነው መቀመጥ ያለበት። ይሄው እዚህ ጋር ላይ chapter 1 ብዬ እዚች ውስጥ እጽፋለሁ ማለት ነው። Chapter 1 ብዬ space ካደረኩ በኋላ colon አድርጌ እወጣለሁ ማለት ነው። እዚች ጋር ከዚህ በኩል ከቀኝ በኩል click አደርጋለሁ። ከቁጥሩ በኩል chapter space 1 ከሰጠው በኋላ ከውጭ colon አደርጋለሁ ማለት ነው። እነዚህ ዜሮ መሆናቸውን check ማድረግ አለብኝ። 0 0 ናቸው። ይችኛይቱን ምን ማድረግ አለብኝ? Space ማድረግ አለብኝ ማለት ነው። ወደ ሁለተኛው ሄዳለሁ። ወደ ሁለተኛው ከሄድኩ በኋላ አሁን check ማድረግ ብቻ ነው። ከዚህ በኋላ ምንም ጽፍ የለኝም። 0 0 ነው። ይሄ ዜሮ ነው። እነዚህ በሙሉ ደግሞ እዚህ ጋር የምታያቸው በሙሉ እነዚህ ሶስቱም ዜሮ መሆናቸውን check ማድረግ አለብኝ። ዜሮ ናቸው። እነሱን check አድርጌያለሁ። ዜሮ ናቸው። Okay እላለሁኝ ማለት ነው። እዚህ ጋር space ጫናለሁ። ወደ ሶስተኛው ሄዳለሁ። ሶስተኛውም check ነው የማደርገው። ይሄ ዜሮ ነው። እዚህ ጋርም ገብቼ እነዚህን ሶስቱን በሙሉ 0 0 መሆናቸውን check ማድረግ አለብኝ ማለት ነው። ከዛ አሁንም space እሰጣለሁኝ። ወደ አራተኛ ሄዳለሁ። አራተኛ ከሄድኩ በኋላ አሁንም ይሄ ዜሮ ነው። እዚህ ጋር ደግሞ for all cells የሚለውን check አደርጋለሁ። 0 0 ናቸው። Okay እላለሁኝ ማለት ነው። የተከበራችሁ ቻናል ቤተሰቦች፣ ምናልባት እንግዲህ ይሄ ነገር ካልመጣላችሁ እዚህ ጋር more የምትለው less ይላል። አሁን እኔ more ነበር ስለተጫንኩት ነው። More ነበር የሚሆነው፣ እኔ ስለተጫንኩት ነው። አሁን እንደዚህ ያሳየው እንደዚህ ነበር። እንደዚህ ይሆንባችኋል። ምናልባት ይህ እንደዚህ ከሆነ እዚህ ጋር የሚያሳየው ነገር አሁን ለምሳሌ space የሚለው ነገር አያሳይም። እሱን እንዲታያችሁ ይችን አንድ ጊዜ ትጫናላችሁ ማለት ነው። ይህን አንድ ጊዜ ከተጫናችሁ በኋላ እዚህ ጋር እንግዲህ head ኦችን ወይም ደግሞ ይችን እዚህ ጋር የምትታየው head እዚህ ጋር አሁን 4 ላይ ነው ያለሁት። እዚህ ጋር 4 ላይ ነው ያለሁት። ይሄኛውም heading 4 መሆኑን check ማድረግ አለባችሁ። Heading 2 ስትሆኑ ይሄኛውም እዚህ ጋር level ኡ heading 2 መሆኑን check ማድረግ አለባችሁ ማለት ነው። አሁን tab ኣችሁን tab character የሚለውን ተጭናችሁ ወደ space ትቀይራላችሁ ማለት ነው። የተከበራችሁ ቻናል ቤተሰቦች፣ አሁን ስለጨረስን እዚህ ጋር መጥተን okay እንላለን ማለት ነው። Okay ብለን የመጣውን result ማየት እንችላለን። አሁን እንደምታዩት ተሰጥቷል ማለት ነው። እናንተ እንግዲህ እንደፈለጋችሁ እዚህ ጋር መታችሁ ይሄኛው Heading 2 ነው የሚሆነው ማለት ነው። ይሄኛው heading 3 እያለ ይቀጥላል ማለት ነው። የምትፈልጉት ርዕስ ላይ ይሄኛው heading 4 ከሆነ heading 4፣ heading 1 ከሆነ heading 1፣ heading 2 ከሆነ heading 2። ለምሳሌ heading 1 ብሰጠው እንደምታዩት እዚህ ጋር አሁን 1.2 ነው የሚያሳየው። 1.2 ነው እዚህ ጋር የሚያሳየው። Chapter እንዲሆንልኝ ከፈለኩኝ heading 1 መጥቼ እጫናለሁ ማለት ነው። አሁን እንደምታዩት ይሄንን ስጫነው heading 1 ስጫንለት chapter 2 አለ ማለት ነው። Chapter 2 አለ ማለት ነው። እያንዳንዳቸውን ነገሮች በቀላሉ በእንደዚህ አድርገን የምንሰራቸውን ስራዎች የምንቀያየረው እዚህ ጋር ነው ማለት ነው። በዚህ ጋር እዚህ ጋር እየገባን እያንዳንዳቸውን እዚህ ጋር እንቀይራለን ማለት ነው። እያንዳንዳቸውን በዚህ እንሄዳለን። አሁን ለምሳሌ ከ chapter ኡ መጨረሻ ላይ እዚህ ጋር chapter 2 ገብተናል። Chapter 2 ላይ አሁን heading 2 ብጫንለት 2.1 እያለ ይቀጥላል ማለት ነው። ይሄንኛውንስ ሶስት ባደርግለት 2.2.11 ይቀጥላል ማለት ነው። አራተኛ ካለ በዚህ ስር፣ በዚህ ርዕስ ስር፣ እዚህ ጋር በምታዩት ርዕስ ስር objective of the study በሚለው ስር ሌላ አንድ ርዕስ አለኝ። ሁለተኛ ርዕስ ካለኝ አሁን የምጫነው የት ነው ማለት ነው? አንድ ሰጥቼዋለሁ፣ ማን ነው ሁለት ሰጥቼዋለሁ፣ ሶስት ሰጥቼዋለሁ። ይሄንን አራተኛ እጫናለሁ ማለት ነው። እዚህ መጣና አራተኛውን ስጫንለት 2.111 እያለ ይቀጥላል ማለት ነው። የተከበራችሁ ቻናል ቤተሰቦች፣ በጣም ደስ የሚልና ያማሩ ስራዎችን የምንሰራበት ነው ማለት ነው። አዲስ እዚህ ጋር ማስገባት ብትፈልጉ ለምሳሌ እዚህ ጋር ገብታችሁ enter ብላችሁ አዲስ ማስገባት ብትፈልጉ ትጽፋላችሁ። እዚህ ጋር ለምሳሌ ምንድነው summary እዚህ ጋር ባስገባ summary እዚህ ጋር ቢገባ፣ summary እዚህ ጋር ርዕስ አለን ብንል፣ እስቲ size ልጨምርበት። Summary እዚህ ጋር ርዕስ አለን ብንል ይሄን እዚህ ጋር መተን select አድርገን አሁን heading 2 ላይ ነው መሆን ያለበት። Heading 1 ማ chapter ለ chapter እንዲሰጥ ነው ያሳየም ነው። Heading 2 ላይ ነው የሚሆነው። Heading 2 1.1፣ ቀጣይ ያለው 1.2፣ 1.21 እያለ ይቀጥላል ማለት ነው። የተከበራችሁ ቻናል የቤተሰቦች፣ እንግዲህ በሌላ ርዕስ መልሰን እስከምንገናኝ ድረስ መልካም ቸር እላለሁኝ። አመሰግናለሁ።